ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምናላችሁ። ዛሬ ደግሞ በአዲስና ሰበር መረጃ ወደ እናንተ መጥተናል። በዛሬው ፕሮግራማችን ደግሞ ከሰሞኑ በሚገርም ፍጥነት እየተካሄደ የሚገኘው የመቄዶንያ የገቢ ማሰባሰቢያ ፕሮግራም እጅግ ብዙዎችን የሚያስገርሙና የብዙዎችን ልብ የነኩ ስጦታዎችን መመልከት ከጀመረን አንደኛ ሳምንታችንን ይዘናል። በዛሬው ፕሮግራማችን ደግሞ ከሰሞኑ በመቄዶንያ የገቢ ማሰባሰቢያ በርካታ ልብ የሚነኩና ብዙዎችን በእንባ ያራጩ ስጦታዎች ሲበረከቱ ተመልክተናል። ይሁን እንጂ ታዲያ ደግሞ ከሰሞኑ ደግሞ እጅግ ብዙዎችን ያስገርምና ብዙዎችን በእንባ ያራጨም አንድም ከማንም ያልተጠበቀ ልዩ ስጦታም ተወዳጁና የቴሌቪዥን ፕሮግራም አቅራቢ የሆነው ሰይፉ ፋንታሁን ለመቄዶንያ ያበረከተው እጅግ ብዙዎችን በእንባ ያራጨው ስጦታ ምን ይሁን የሚለውን በተመለከተ ደግሞ ዝርዝር መረጃ ስላለን በስፋት የምናስደምጣችሁ ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ አስቀድማችሁ ይህንን ቪዲዮ like በማድረግ እንድትጀምሩ፣ ከዛ ባለፈ ዘውትር የምንለቃቸውን አዳዲስና ፈጣን መረጃዎችን እንድታገኙ የደውል ምልክቷን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን ወደ መረጃዎቹ አመራን። በድጋሚ መልካም ቆይታ። አንደኛ ሳምንቱን የያዘው የመቄዶንያ የገቢ ማሰባሰቢያ መርሃ ግብር በሚገርም ፍጥነት እየተካሄደ ይገኛል። በዚህ በጎ አድራጎት በርካታ ልብ የሚነኩ ነገሮችን እየተመለከተን እንገኛለን። በአሁኑ ወቅት ሁሉንም ኢትዮጵያዊ ብሔር፣ ሃይማኖት ሳይል በልዩነት በአንድ ልብ ተስማምቶ የሚመለከተው ጉዳይ ቢኖር የመቄዶንያ በጎ አድራጎት ስራ ነው ቢባል ማጋነን አይሆንም። በልበ ሩህሩህ ዶክተር ቢኒያም የተጀመረው ይህ የከበረ ተግባር አሁን ግን የመላው ኢትዮጵያዊ ጉዳይ የሆነ ይመስላል። ታዲያ በዘንድሮ የገቢ ማሰባሰቢያ መርሃ ግብር ውስጥ ከዶክተር ቢኒያም በስተጀርባ ያለ አንድ ብርቱና ልበቀና ሰው አለ። ይህን ሰው አለማድነቅ ደግሞ እጅግ ንፉግነት የሆነ ነገር ነው። ይህ ሰው በበርካቶቻችን ዘንድ እጅግ ተወዳጅና በሚሰራቸው የቴሌቪዥን ፕሮግራሞች አድናቆትን ያተረፈ የሀገራችን ተወዳጅና የቴሌቪዥን ፕሮግራም አቅራቢ የሆነው ሰይፉ ፋንታሁን ነው። መቼም ስለ ሰይፉ ብዙ ነገር ማለት ይቻላል። ቀልዶቹ የማይሰለቹ፣ ጨዋታ አዋቂ፣ ከፊቱ ፈገግታ የማይለየው፣ አንዳንዶች ቀልድ ያበዛል ሲሉት እሱ ግን የተቸገሩትን ሰዎች በማቅረብ ከሾው በፊት ህዝብ ጋር እንዲደርስ በማድረግ በርካታ ሰዎችን ለዚህ እጃቸውን እንዲዘረጉ በማድረግ የጽድቅ መንገድ የሚል ስያሜ በሰጠው በዚህ በጎ አድራጎቱ ከብዙዎቻችን ልብ የማይጠፋ ስራዎችን ሰርቷል። ይህ ሰው ብዙ ጊዜ ትችትን እንጂ ሲሞገስ አንሰማም። ተወዳጁና የቴሌቪዥን ፕሮግራም አቅራቢ የሆነው ሰይፉ ፋንታሁን ግን ከሰሞኑ ለመቄዶንያ ያደረገው ነገር እጅግ ብዙዎችን ያስገረመ ሆኗል። ሰይፉ ግን ብዙ ያልተነገረለት ጀግና ነው።
ዓለም ዶላሬ ዶላሬ ዓለም ዶላሬ ዶላሬ።
አገር ውስጥ ደግሞ ነቅቷል። አሁን ጠዋት ላይ ይሄን የምታዩ ሰዎች እያስገባችሁ ደውሉልን። እናገኛቸዋለን።
ለተሟሟቀው ለ domestic flight ኡ እባክህ አንድ
ዋናው ተወዛዋዥ ተነሳ።
ቀይዋ ወፍ ቀያ በመስኮቴ በመስኮቴ ገባች ቀይዋ ወፍ፣ ቀይዋ ወፍ በመስኮቴ ገባች።
Okay፣ ገባች። ከገባች በኋላ
ሄደች።
ዋሆዬ እኔ ላንተ ብዬ መጣሁኝ ኮብልዬ። ተቀበሏ። እኔ ላንተ ብዬ መጣሁኝ ኮብልዬ፣ እህ ገዳሙን እህ ገዳሙ እህ ገዳሙን እህ ገዳሙ ጠይሙን ጠይሙ ጉበል የሚያምር፣ እኔ እሱን ወድጄ ሆዴ እንዴት ልሁን? የእሱ ታማሚ ነኝ የእሱ በሽተኛ፣ ሲስመኝ የምሳም ሲያመኝ የምተኛ፣ አላስኬድ አላስኬድ አለኝ ይሄ ጫማ፣ እኔም ልበ ቢስ ነኝ ቢነግሩኝ አልሰማ። ያንን ጋራ ዞረ ተመለስ በሉት፣ የሚያስከፋ ነገር ምን ተናገርኩት? አሄ ወይ አሄ።